ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዚህ አጋጣሚ እንኳን ለሞላው የክርስቲያን እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ መስቀል ደርሰዋል ማለት ነው። ዛሬ እንግዲህ ታውቃላችሁ፣ ዛሬ ቡታጀራ ላይ ይከበራል። ጎመንና የሴቶች ጎመንና አይብ የሚባል አለ፣ ደንጌሳ ነው ምንድን ነው የሚባለው አለ ማለት ነው። እና የእኛ ግን ቅዳሜ ነው የሚታረደው። ቡታጀራ ግን እንግዲህ የቡታጀራ ዩቱበሮች አልገቡም እስካሁን ማለት ነው። እና ሀይሚና ብሩኬ ናቸው የሄዱት። ግን እያንዳንዱ ቀስ ቀስ እያሉ እየሄዱ ነው። ነገር ግን ሐሙስ ነው የሚታረደው እነሱ ጋር ማለት ነው። እና እኛ ጋር ደግሞ በ17 ቅዳሜ ነው የሚታረደው። እነሱ ጋር ደግሞ በ15 ሐሙስ ነው የሚታረደው። ዛሬ ግን ዳንጌሳ ነው የሚባል በጣም ይከበራል ማለት ነው። እና ነገ ነበረ፣ ግን ነገ ኦሮብ ስለሆነ ዛሬ ይከበራል። እና ምን ማለት ፈልጌ ነው፣ እንኳን አደረሳችሁ። ዛሬ አመት እኔም አገሬ ነበርኩኝ ከእናት ከአባቴ ጋር ማለት ነው። እና ዛሬ ራሱ ሊሄድ ነበር። ዛሬ የዘንድሮ ራሱ ሊሄድ ነበረ። ነገር ግን ማለት ነው ታውቃላችሁ፣ ምን ታረጋላችሁ? ያው ተመልሼ እንድመለስ ስለማይፈቀድልኝ ኢትዮጵያ ውስጥ አልመጣም ብዬ ቀረው ማለት ነው። ለሚቀጥለው አመት እግዚአብሔር ካለ መድኃኒዓለም እሄዳለሁ። የመዳን ቅመሞች ሁላችሁም ደግሞ ለዛ ቀን ያብቃችሁ ማለት ነው። አገር የዛሬ አመት በቃ ሀገራችን የምናከብርበት አመት ያርግልን። አብርሽና ሩታም ደግሞ ጭቅጭቃቸው አልቆ የዛሬ አመት ልጃቸውን አቅፎ ቡታጀራ በስነ ስርዓት ቤተሰቦቻቸው ጋር ሄዶ የሚያከብሩበት አመት ያርግላቸው። አሜን ሃሌሉያ። እኔ ምለው ማለት አሁን ሃሌሉያ ስል ደግሞ እንደዚህ ያጠፋሽ እንዳትሉ ሰምታችኋል። እና ቤተሰብ እንግዲህ ዛሬ ተፈራርመዋል። አብርሽ ፈርሜያለሁ ብሎ ለሩታ ሰጥቷታል ማለት ነው። እና በዚህ አጋጣሚ ልንገራችሁ፣ ባለትዳር የሆናችሁ የተፋታችሁ ካላችሁ የሆነ ማለት የሆነ አስተያየት እንድታስቀምጡልኝ እፈልጋለሁ። ከተፋታችሁ ማለት ነው። ግን ባትፋቱ ደስ ይለኛል። የተፋታችሁ ካላችሁ፣ አግብታችሁ በፍርድ ቤትም ሆነ ምንም የተፋታችሁ ካላችሁ ማለት ነው። እኔ ስለማላቅ፣ ነገር ግን እኔ እንደማውቀው ደግሞ እኔ የራሴን ልንገራችሁ። አንድ ሰው የፍርድ ቤት ወይም ደግሞ የፍርድ ቤት ወረቀት ሊያመጣ ወይም ደግሞ ሊፋታ ሲፈልግ ማለት ነው፣ የፍርድ ቤት ማዘዣ ወረቀት ምናምን የሆነ እንዴት ነው የፍቺ ወረቀት ሳይሆን ለእናንተ የሚመጣላችሁ አንደኛ የእቃ ክፍፍል ክስ ካለ የክስ ወረቀት ይመጣል እናንተ ጋር ማለት ነው። ግን የፍቺ ወረቀት እቤታችሁ አይመጣም። በዚህ አጋጣሚ ልንገራችሁ። ሲቀጥል ደግሞ እናንተ ሄዳችሁ ፍርድ ቤት ቀጥታ ሄዳችሁ መፋታት እፈልጋለሁ ብላችሁ ሴትም ሆነሽ ወንድም ሄደሽ ልፋታ እፈልጋለሁ፣ ከባለቤቴ ጋር መለያየት እፈልጋለሁ ብላችሁ ፍርድ ቤት ብትሄዱ መጀመሪያ ሽምግልና ይሰበሰባል። ልንገራችሁ እና አብርሽ አሁን ድራማውን ሲሰሩት በትክክል አልሄዱም ወይም ደግሞ አጥንቶ አልገቡበትም ብዬ ነው የማስበው። መጀመሪያ ሽምግልና ይሰበሰባል። ከዛ በኋላ እንዴት ነው የምንድነው ሳይኮሎጂ ነው የሳይኮሎጂ የትዳር አማካሪ ነው መሰለኝ፣ የትዳር አማካሪ ይቀጠርላችኋል ከፍርድ ቤት። ከዛ በእነሱ ትመከራላችሁ። እሱን part ም አላስገባችሁም፣ የሽምግልናም አላስገባችሁም። ከዛ በኋላ ደግሞ ፍርድ ቤት ትጠራላችሁ ሁለታችሁም ማለት ነው። ገባችሁ አይደለ? ፍርድ ቤት ከተጠራችሁ በኋላ ፍርድ ቤት ለሁለታችሁም ፍርድ ቤት ራሱ እስከ ፍርድ ቤት ሄዳችሁ ራሱ እድል ይሰጣችኋል። በደንብ እንድትወስኑ ይሄ ነገር በደንብ እንድታስቡ እድል ይሰጣችኋል። ከዛ አይ አንፈልግም ካላችሁ ነው እዛ ፍርድ ቤት ውስጥ የምትቀዱት ወረቀቱን ማለት ነው። ሲቀጥል ደግሞ የጋብቻ ወረቀት የሚባለው ነጭ ወረቀት አይደለም። So ነጭ ወረቀት ፍርድ ቤት እዛ ነው ያለው ኮፒው ማለት ነው። ነገር ግን የጋብቻ ወረቀት እሱም ሆኖ ግን የሁለታችሁም ደግሞ ፎቶ ያለበት፣ የጋብቻ ፊርማ ያለበት፣ በቤተ ክርስቲያንም ከሆነ በቤተ ክርስቲያን፣ በፖሊስ ይሄም በመንግስትም ከተጋባችሁ በመንግስት አለ የፍርድ ቤት የሚሰጣችሁ የጋብቻ ወረቀት፣ እሱን ነው የምትቀዱት እንጂ እኔ ፈርሜያለሁ፣ እኔ ተስማምቻለሁ፣ እንደዚህ እንደዚህ እዛ ነው የምትፈርሙት። እዛ ፍርድ ቤት ነው ተስማምታችሁ የምትፈርሙት። ከዛ ነው የጋብቻ ወረቀታችሁን ሁለት ቦታ የምትቀዱት። አለቀ። ግን አብርሽና ሩታ ድራማውን ሲሰሩት part part ይዞ አልሰሩም። ሲቀጥል ደግሞ ዳይሬክተሩ ወይም ደግሞ የጻፈላቸው እንዴት እንደሆነ ባላቅም እንደዚህ መጻፍ አልነበረብን ብዬ አስባለሁ። እና ብቻ ማለት ነው ያም ሆነ ይህ አብርሽ እንግዲህ ያወራ ነገር አለ። እኔ ሄጄ ፖሊስ ጣቢያ በግዴታ መፈረም ማንም አስገድዶ አይደለም። ፍርድ ቤት ሄዳችሁ ነው አንድ ላይ የምትፈርሙት እንጂ ማንም አስገድዶ እጅን ይዞ ካልፈረምክ ብሎ እስር ቤት የሚያስርህ የለም። ሲቀጥል ደግሞ እንደዚህ እንግዲህ ዛሬ ነው የቀጠሮዬ። ነገር ግን ዛሬ ፍርድ ቤት ከምጠራ ራሴ ልፈርም ብዬ ነው ፈርሜ የሰጠሁት ብሏል። እርግጠኛ ነኝ ይሄ ወረቀት እንግዲህ ሩታ ይዛው ስትሄድ ማለት ነው ያልፈረመች ወረቀት ሊሆን ይችላል ብዬ አሰብኩት እኔ። ሲቀጥል ደግሞ አንድ ቀን እንኳን ማስረጃ ብሎ ለ audience አንድ ማለት ቪዲዮን audience እናንተ ስላያችሁት ወይም ደግሞ ከእናንተ ጋር ስለሚሆን ወይም ደግሞ እናንተ ስላወቃችሁ ለእናንተ ማሳወቅ ስላለብን ነው ብሎ ቪዲዮ ይሰራሉ። ነገር ግን አንድ ቀን እንኳን ትክክለኛ ማስረጃ screen ላይ ለጥፎ አያውቁም። እዚህ ጋር YouTube ሊከለክል ነው ምናምን ሊሉ ይችላሉ፣ ግን አይከለክልም። ልንገራችሁ፣ ይሄ ደምኔ ወረቀት እንደዚህ ማስረጃዎቹን screen ላይ መለጠፍ ይችላሉ፣ ልንገራችሁ ማለት ነው original ኡን። ነገር ግን እነሱ የውሸት ነገር ስለሆነ መለጠፍ አይችሉም። ልክ ጥቅልል ሊያደርጉትና ወረቀት ነጭ ወረቀት ምናምን ደብዳቤ ነው ብሎ ይሰጣሉ ምናምን ምናምን፣ እንደዛ ነው ነገራቸው ማለት ነው። So እሱን ስለምናቅ እውነት መስሏቸው ለሚያለቅሱት፣ እውነት መስሏቸው እንትን የሚሉት እነሱን እንተው። ነገር ግን በዚህ አጋጣሚ መናገር የምፈልገው ምን እናስተምራለን ተብሎ ነው አንድ ሰው የሚሰራው እንጂ ብር እናገኛለን ብሎ አይደለም። አንድ ሰው ቪዲዮ የሚሰራ ማለት ነው። ምን አስተምራለሁ፣ ምን audience ከኔ ይወስዳሉ የሚል ነገር ነው። እናንተ ደግሞ አሁን ያመጣችሁት ምንድን ነው? አሁን ይሄ ትምህርት ነው ብዬ ማንም ሰው ስለማይወስድ ማለት ነው። አንድ ሴት ኢትዮጵያ ውስጥ ካረገዘች በኋላ 9 ወር ሙሉ እያስቸገራት፣ 9 ወር ሙሉ ከሌላ ሴት ጋር እየተላላጠ፣ መጨረሻ ላይ ግን ፍቺ ብላ ሚስትዮ ስታመጣ አልፈርምም ብሎ መቅደድን ወይም ደግሞ እንግዲህ ፍቺ መጨረሻ ላይ እንግዲህ ልክ ልትወልድ ስትቀርብ ፍቺ ወረቀት ተፈራርሞ መለያየትን እያስተማራችሁ ነው። እንደዚህ አይነት ነገር የለም ብዬ አስባለሁ ኢትዮጵያ ውስጥ እንደዚህ፣ ለዛውም ደግሞ የመጀመሪያ ልጅ ማለት ነው። የሶስተኛ የአራተኛ ቢሆን እሺ መሀላችሁ ላይ በጣም ብዙ ነገር ክፍተት ተፈጥሯል ምናምን ተብሎ እናምነዋለን። ነገር ግን የመጀመሪያ ልጅ እንደ ብርቅ የሚታየው የመጀመሪያ ልጅ እየመጣ እያለ እናንተ ግን በዚህ ልክ እንደዚህ መሆናችሁ የሆነ ለመናገር እኔ እንጃ ለ audience ብቻ አይደለም ሀገሩንም እያዋረዳችሁ ነው ብዬ ነው ማስበው ማለት ነው። እና ምን ማለት ፈልጌ ነው ለሩታ እንግዲህ ማለት ነው እኛ ልንገራችሁ ማለት ለሩታ ቤተሰብ ባይኖራትም እንግዲህ ሜላትና እናትየው መጥተዋል። አልሰማውም ሙሉ ቪዲዮ። ነገር ግን እኔ የወለድኳቸው ምናምን የሚሉት part ብቻ መጀመሪያ አይቼ ነው የወጣሁት ማለት ነው። በዚህ አጋጣሚ ልንገራችሁ፣ ሩታን ማንም ውደዷት ማንም ደግፏት ብሎን አይደለም የምንደግፋት፣ የምንወዳት ሴት በመሆኗ ብቻ ነው የምንወዳት ማለት ነው። ልንገራችሁ በዚህ አጋጣሚ ለእሷ ቤተሰብ ባይኖራት ራሱ እኛ ቤተሰብ እንሆናለን። ገባችሁ? ግዴታ መወለድ አይደለም ወይም ደግሞ ግዴታ እናት አባት፣ ግዴታ የሩታ እህት ከእናት ከአባቷ የተወለድኩኝ እህት መሆን የለብኝም። ስለዚህ እህቷ ወይም ደግሞ ቤተሰቦቿ መሆን እችላለሁ። በጣም ምርጥ ምርጥ እህቶች አሏት። ቤተሰብ አለን። ቤተሰብ የላትም ለምትሉ ቤተሰብ አለን እኛ ማለት ነው። እህቶቿ አለን፣ ምርጥ ምርጥ እህቶቿ ማለት ነው። በዚህ አጋጣሚ ልንገራችሁ ብዬ ነው። ግን ቪዲዮ ትንሽ እስቲ
ገምተሽኝ በብዙ አይነት መንገድ እንትን ተረድተሽኝ ሊሆን ይችላል። አንድ ቀን ግን ሁሉም ነገር ይገባሻል። ዛሬ ባይገባሽም።
በዚህ አጋጣሚ አንድ ነገር ይገባሻል የሚል ነገር አለ። ምንም እኮ የሚገባት ነገር የለም። በፊት ለፊት ያየችው ነገር ነው ሩታ ማለት ነው። እዚህ አጋጣሚ እየተናገረች ያለችው ግን በኋላ ላይ ይገባሻል የሚለው ነገር እንዴት እንደው ታውቃላችሁ? የውሸት መረጃ መጥቶ እኔ ከሩታ እኔ ተውትና ሩታ ከባለቤቷ ጋር ብትለያይ ኖሮ መጨረሻ ላይ ደግሞ ይሄ እኮ ውሸት ነው እንዴት ከሱ ጋር ተለየሽ ብትባል ነው የሚቆጫት። ግን ሩታ በአካል ብዙ ነገርን ታግሳለች፣ ብዙ ነገርን ነግረሃለች። እምቢ ብለ አልመለስም ስትል ነው ይሄንን ውሳኔ ወሰነችው። ገባ?
አንድ ቀን ይገባሻል። የገባሽ ቀን ግን ብዙ ነገሮች ተቀይረው ነው ልታገኝ የምችል ማለት ነው።
ይሄ እንኳን ፊልም ላይ የምናውቅ ነገር ነው።
እንዲሁም ስለተፈቀደ ይሄ ሆኗል። ስለዚህ ከነገ ወዲያ ወደ ቤተሰብ ጋር ልሄድ ስለሆነ የምትፈልገውን መጠየቅ የምትፈልገውን ነገር በሙሉ አሁን ጠይቀኝ ጥሩ ነው። ምክንያቱም እኔ አንተን ከዚህ በኋላ አንገናኝም ማለት ነው። ስለዚህ የመጨረሻችን ስለሚሆን መጠየቅ የምትፈልገውን ዛሬ መጠየቅ
በዚህ አጋጣሚ ልንገራችሁ፣ አብርሽ ወንድምሽ እሆናለሁ ብሎ ነበረ። ምርጥ ወንድምሽ ወይም ደግሞ ጥሩ ወንድምሽ እሆናለሁ ብለዋል ማለት ነው በዚህ ቪዲዮ ላይ። ነገር ግን እንደዛ ማለት ሳይሆን ጥሩ የልጅሽ አባት እሆናለሁ ብትል ኖሮ ጥሩ ነበረ። ይሄ ምንድን ነው? ማንም ሰው ማለት ባል ሆኖ በኋላ ፍቅረኛ ከሆነ በኋላ ይሄ ወንዶች የሚሉት ነገር ነው። አንተ ይዘህ መጣው ማለት ነው። አንድ ወንድ ከፍቅረኛው ጋር ሲለያይ ማለት ነው እኔ ወንድምሽ ልሆን እሺ፣ በጣም የሚለምኑ ወንዶች አሉ። እያጋጠማችሁ ሴቶች ታውቃላችሁ ብዬ አስባለሁ። እኔ ብዙ ጊዜ ስለያጋጠመኝ ነው። አንድ relationship ከጀመራችሁ በኋላ ከዛ ሰው ጋር ከተለያያችሁ ወይም ደግሞ አልፈልግም በቃ ሁለተኛ እንዳትደውልኝ ምናምን ስትሉ ማለት ነው ወንድምሽ ልሁን፣ ጥሩ ጓደኛሽ ልሁን ምናምን የሚሉት ባህል ነው ማለት ባህሪ ነው የወንዶች ማለት ነው። አብርሽ ያለው በዚህ ሚስት ናት፣ የልጅ አባት ትሆናለህ፣ ጥሩ አባት ማለት ነው። እንደዛ ነው ማለት ያለብህ። አነጋገር ካልቻልክ ላስተካክል ብዬ ነው። ነገር ግን ጥሩ ወንድሟ ልትሆን አትችልም መቼም ማለት ነው። መቼም ገባ አይደለ? ግን ጥሩ የልጅሽ አባት እሆናለሁ ማለት አለብህ። ባሏ ደግሞ ስትሆን ባሏም ወንድሟም መሆን ትችላለህ። ገባ?
ያው አብርሽ ብዙ ጊዜ አነጋገር አይችልም። በዚያ ጋር
በመጀመሪያ ደረጃ እኔ እናንተ አንገናኝም የምትይው ነገር እኔና አንቺ ምናልባት ፍቺ ፈጸምን ማለት ተለያየን ወይንም ሁሉ ነገር ቆረጠ ማለት አይደለም። ማወቅ ያለብሽ ነገር እኔና አንቺ መሀል ብዙ የሚያገናኘን ነገር አለ። ከዛም አልፎ ይህንን ወረቀት ስለፈረምኩልሽ ብቻ ተለያይተናል ማለት አይደለም። ያ ማለት ምን ማለት ነው? መቼም ይዘሽው ማተብ ታስመችበታለሽ አይደል? ከዛ ፍርድ ቤት ተቀጢም ማለት ነው። ነጋችንን የሚያውቀው ፈጣሪ ነውና ለእኔ ካለሽ የትም ዞረሽ ከኔ ጋር መገናኘትሽ አይቀርም። አይደለም ህግ
ለኔ ካለሽ፣ ለኔ ካለሽ ለአንተማ ብሏት ነበረ፣ ለአንተማ ብሎ ነበር አግብተ እስካሁን ያላችሁ የልጅም አባት ልታረግ የተዘጋጃችሁት እግዚአብሔር ያንተ ስላላት ነው። ገባ አይደለ? ነገር ግን አንተ የእግዚአብሔርን ነገር አልፈጸምክም፣ ወይ ደግሞ የእግዚአብሔርን ትእዛዝ አልፈጸምክም። ትልቁ ነገር የእግዚአብሔር ስጦታ ልጅ ወደ አንተ እየመጣ እያለ አንተ ግን ከሌላ ሴት ጋር ምናምን ብዙ ነገርን ስላደረግ የነገውን ፈጣሪ ነው የሚያውቀው። ሰው እሱን እናውቃለን። ማናችንም የሰው ፍጡር የሆነውን የነገውን እግዚአብሔር እንደሚያውቅ ማንም ሰው ያውቃል። ገባችሁ አይደለ? በዚህ አጋጣሚ ማለት ነው። አብርሽ ግን ይሄ ሁሌ ነው እንደዛ የሚለው ማለት ነው። ግን በዚህ አጋጣሚ መናገር የምፈልገው አብርሽ ማለት ነው ጥፋት እያንተ ነው። So ዞራችሁ የምትገናኙት ፍቅረኛሞች ብትሆኑ ወይም ደግሞ የሆነ ነገር በቃ ተለያይታችሁ የሆነ ጓደኛሞች ሆናችሁ ምናምን ብትለያዩ ዞራችሁ የእህል ውሃ ከሆነ እግዚአብሔር መልሶ ያገናኘናል የምንለው እሱ ሌላ ነገር ነው። Part አለው እሱ እኮ ማለት የራሱ ቦታ አለው። ነገር ግን እዚህ ጋር አንተና ሩታ ባልና ሚስት ሆናችሁ ብዙ ነገር አሳልፋችሁ ልክ ያ ወጣ ወረድን እንዳላለፋችሁ ሰው ሆናችሁ በአንዴ አሁን ትዳርን እናቁም ብላችሁ ትዳር የፍቺ ወረቀትን ስትፈራረሙ ለመቅደድ ስትዘጋጁ አይደለም ዞረን እንገናኛለን ማለት ነው። So ዞራችሁ ትገናኛችሁ። ልክ እንደ ገነት እንደ አርቲስቷ አንድ ሰው ተለያይቶ አይቀርም፣ ልትገናኙ ትችላላችሁ። ግን እኔ በጣም የሚገርመኝ ምንድን ነው ታውቃላችሁ? የበፊቱን አለማሰባችሁ፣ ለልጃችሁ አለማሰባችሁ በዚህ ልክ ማለት እንዴት ነው? ጥሩ ነገር እንኳን ብታስተምሩን እሺ ግን በዚህ ልክ እንደዚህ አይነት ትምህርትን እኔ እኮ ጮጋሬ አለቀ።
ፍቺ አቅርቦ የትኛውም ነገር ቢፈጠር ብንለያይ ዞረን ዞረን መገናኘታችን አይቀርም። እህል ውሃችን አንድ ከሆነ መገናኘታችን አይቀርም እና ይህንን ነው በመጨረሻ ማለት የምፈልገው ማለት ነው።
እሺ ጥሩ፣ በቃ ምናልባት ማለት እንዳለብኝ እኔም ስለነበረን ጊዜ በጣም አድርጌ አመሰግናለሁ። መልካም መልካም ሁሉ እመኝልሃለሁ። ክፉ ነገር እንዲገጥምህ አልፈልግም። በህይወትህ ሁሉ መጥፎ ነገር ሳይሆን ስኬት ግጠምህ። አምላክ አንተ ጋር ይሁን። አመሰግናለሁ ስለነበረን።
ይህን ነገር አስቢበት ብቻ። እኔ ላውራሽ እፈልጋለሁ። አሁንም እዚህ ቦታ ባላውራሽ በግልጽ ተገናኝቼ አውራሻለሁ።
ማውራት የምንችለውን፣ ማውራት የሚገባንን፣ አስፈላጊ ነገር የሆነውን በሙሉ ከማውራት ወደኋላ አንልም። አሁንም ቢሆን እናወራለን። ስልኬ ግን በዚህ ጉዳይ ላይ ደግሞ already ጨርሰናል። በዚህ ጉዳይ ላይ ስልክ already ተፈራርመን አብቅቷል። ከዛ ውጭ ያሉትን ነገሮች በምንም አይነት መንገድ open ነኝ፣ ማውራት እንችላለን። ችግር የለብኝም።
እኔ እኮ ማለት ነው አንዳንዴ ግርም ይለኛል። የእውነት እናት አባቶቻችን እንደዚህ አይነት ነገር አሳልፈዋል ወይ? የእውነት እናት አባቶቻችን እንደዚህ አይነት ቀልድ ነገር አሳልፈዋል ወይ? የእውነት እናት አባቶቻችን ማንኛውም የሆነ እንዴት ነው መንገድ ላይ ተገናኝቶ የፍቺ ወረቀት ተፈራርመዋል ወይ የሚል ነገር እኔ እንጃ፣ እኔ ግራ ነው የሚገባኝ ማለት ነው። የአብርሽና የሩታ ትዳር ማለት ነው እንዴት ነው ማለት በቀላሉ እንደዚህ የሚሆን ነገር አይደለም። ወይ ደግሞ ምንም አይነት ነገር ማለት እንዴት ነው ምንም አይነት ትክክል ነው ብለን የምንወስነው ነገር ምንም አይነት ነገር የለም ማለት ነው። ልክ እንደ ሕፃን እቃ እቃ ጨዋታ ነው የሚያደርጉ ያሉት ትዳራቸው ማለት ነው። ልንገራችሁ፣ መንገድ ላይ ተገናኝተው የፍቺ ወረቀት እንፈርም ማለት ከሱም በኩል ከሷም በኩል እነዚህ ወንድም ነኝ ወይም ደግሞ ማርክም ሆነ ወንድሟም የሱም የአክስቱ ልጅ የሩታም ወንድም ሊሆን ይችላል። በዚህ አጋጣሚ ልንገራችሁ፣ ነገር ግን ምንም አይነት የትዳር ማለት በጣም ትልቅ ነገር ነው። So ትዳር ውስጥ ከገባችሁ በኋላ እንዴት ነው በቀላሉ የሆነ ጫጩት በቃ ማርክንም ይሄ የሩታ ወንድም የተባለውን ነገር ጫጩት ልበላችሁ። ምክንያቱም ገና ልጅ ስለሆኑ አንዳቸውም በዙሪያ ውስጥ ትዳር ይዞ ያዩት ወንድ የለም። ገባችሁ አይደለም? ሁሉም ማለት ነው እዚህ ዙሪያ ላይ እንዳለ አብርሽ ዙሪያ ላይም ሩታ ዙሪያ ላይም ያሉት እንዳለ ወንድ ላጤ ናቸው። እንዳለ ስለ ትዳር የማይገባቸው ናቸው። እንዳለ ወልዶ ያላዩት ምንም አይነት ነገር አላቅም። ቤተሰቦቻቸው ላይም እንደዚህ ተፈጥሮ ነው አላቅም። እሱን እራሳቸው ናቸው የሚያውቁት። ነገር ግን ምንም አይነት ስለ ትዳር የማያውቁ ልጆች፣ ምንም አይነት ስለ ጋብቻ የማያውቁ ልጆች፣ ምንም አይነት ስለ ወልዶ ያላዩት ልጆች፣ ገና ወንደላጤ ገና እቤታቸው ውስጥ አንድ ፍራሽና አንድ ሰሃን ያሉ ልጆች የሩታና የአብርሽን ትዳር ለማስተካከል እንደዚህ መሆናቸው፣ ሲቀጥል ደግሞ የፍቺ ወረቀት እንኳን even ይዞ ሁለቱም ሊፈራረሙ ድረስ፣ ሁለቱም ተፈራርሞ ሊቀዱ እስኪሆን ድረስ በሩታም በኩል በአብርሽም በኩል አንድ ትልቅ ሰው ማጣታችን፣ አንድ ትልቅ ባለትዳር ያለ ሰው ማጣታችን ግራ ነው የሚገባኝ ማለት ነው። ገባቸው? ግን ቢኖሩም የአብርሽ እህቶች አሁን ስለ ትዳር ያውቃሉ። ሌላኛው ደግሞ ልጅ ወልዶ የሚያውቁ ናቸው። ነገር ግን እነሱም ቢመጡ ደግሞ ልክ ባልና ሚስትን ለይቶ ወንድሜ ወንድሜ የሚሉ የሚያሽቃብጡ ናቸው። እዚህ ጋር እውነት የማታወሩት ወይም ደግሞ ቪዲዮን ብቻ አይታችሁ ልክ የሆነ ስለ ቪዲዮ አስተያየት ሳትሰጡ የምትሮጡ ትኖራላችሁ። እሱን አያገባኝም። ነገር ግን የአብርሽ እህቶች ራሱ ቢመጡ በትክክል ስለ ትዳር፣ ስለ ጋብቻ ወይም ደግሞ ምን አይነት እንደሆነ ስለማያውቁ ይገቡና ቤተሰብ እንደሌለ ሰው ታረጉታላችሁ። ወንድሜ ነው ምናምን ብሎ ልክ እቃቃ ጨዋታ ወይም ደግሞ እኛ ልክ ድሮ እቃቃ ጨዋታ እየተጫወትን ጀበና ሲኒ ምናምን እየሰራን ላሞች እያገድን እዛ እንደምንጫወተው ነው አጨማልቆት የሚወጡት ማለት ነው። አንድ ትክክለኛ ባለትዳር ስለ ትዳሩ የሚገባው አንድ ቆም ብሎ ቁጭ ብሎ ሩታና አብርሽን ስለ ትዳር አንድ ሰው ያወራቸው ነገር የለም። ገባችሁ አይደለ? እኔ በጣም የሚገርመኝ ይሄ ነው። ለምን እንደሆነ ባላቅም ተነጋግሮ ቁጭ ብሎ መፍታት የሚችሉት በጣም simple ነገር ነው የእነሱ ነገር ማለት ነው። ሰው ባለትዳር ሆኖ በጣም ብዙ ነገር ማላቸው ተፈጥሮ እንኳን የሚለያዩ ወይም ደግሞ አብሮ የሚቀጥሉ በጣም ብዙዎች አሉ። በጣም ትልቅ ነገር ማለት ነው። ገባችሁ አይደለ? ነገር ግን እዚህ ቪዲዮ ላይ ወይ ደግሞ የአብርሽና የሩታ ትዳር መሀላቸው ላይ በጣም ድራማ ይበዛል ማለት ነው። ከዛ ድራማ በበዛ ቁጥር ደግሞ ጋብቻቸው ትዳራቸውም እንደ ድራማ እየሆነ ይቀጥላል፣ እንደ ውሸት እየሆነ ይቀጥላል ማለት ነው። ገባችሁ አይደለ? አንድ ሰው ህይወታችሁ ላይ ሙሉ ልክ በውሸት እየኖራችሁ በቀጠላችሁት ቁጥር፣ እንደ ድራማ እየሰራችሁ ህይወታችሁን በቀጠላችሁት ቁጥር ማለት ነው፣ ትዳራችሁ ራሱ really ው ነገር ልክ ለቪዲዮ ለ audience ድራማ ወይም ደግሞ የሆነ የውሸት ነገር ልትለቁ ትችላላችሁ። 15 ደቂቃ 20 ደቂቃ ለቃችሁ ልትወጡ ትችላላችሁ። ግን really ው ህይወታችሁ ራሱ እንደዚህ ሊሆን ይችላል። ገባችሁ አይደለ? Really ው ራሱ እየቀጠለ እየለመዱት ይሄዳሉ። የውሸት ትዳር እንደሆነ እየለመዱት ነው የሚሄዱት። ምክንያቱም አንድ ሰው በውሸት ውስጥ ከተዘፈዘፈ እዛው ነው የሚቀረው። ብቻ እኔ በጣም ነው የሚገርመኝ ማለት ነው። እኔ ማለት ከእናንተ በልጬ ከእናንተ አንሼ ምናምን አይደለም። ከእናንተ የበለጠ እውቀት ኖሮኝ አይደለም። እኔ አንድ የመዳም ቅመም የሆነች ሞክ የሌላት ልበል የሆነች ልጅ ናት። ግን እኔ በጣም ነው የሚገርመኝ። እኔ እንኳን ትዳር ውስጥ እንዳንገባ የመዳም ቅመሞች ሄደን ትዳር እንዳንይዝ የምታስፈራሩ ናችሁ የእናንተ ስራ ማለት ነው። አላውቅም ለምን እንደሆነ። እኔ ግን አንዳችሁም እንኳን ማለት ነው በዚህ አጋጣሚ መናገር የምፈልገው የመዳም ቅመሞች ወይ ደግሞ እዚህ ሚዲያ ላይ ያላችሁት የአብርሽና የሩታ ትዳር እንደዚህ አይነት ነው፣ እኛም ትዳራችን ብንይዝ እንደነሱ ነው የሚሆነው ብላችሁ እንዳትፈሩ። የእነሱ ትዳር የውሸት ነው። ገባችኋል? የእነሱ ትዳር ለገንዘብ ነው። ስለዚህ እንደዚህ ይሆናል። እኔ ትዳር ቢይዝ ነገ ወንድ እንደዚህ አድርጎኝ ጥሎኝ ይሄዳል እንዳትሉ፣ እንደዛ እንዳታስቡ ማለት ነው። በተረፈ የኔ ቤተሰብ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።